ስለ አድኖ ለነሱ አያድንም፣ ለነሱ አይሰራም። ለነሱ ኢየሱስ ክርስቶስ ነብይ እንጂ ጌታ አይደለም። ለእኔ አያድኑም፣ ለእኔ ኃይል የላቸውም ነው ያለችው። ለእሷ የላቸውም፣ ለሚያምኑት ብቻ ነው ኃይል ያለው። ይሄንን ቆም ብለን ደግመን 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 እንየው። ለእሷ አሁንም የላቸው። በንጽጽርም ሲያስተምሩ ወንድምና እህቶቼ እዚህ ጋር ያሉት ነገርን ልንገራችሁ። 4 ነጥብ ብሎ ዘርዝሮታል። ልንገራችሁ። በንጽጽር ሲሰሩም እስልምና ቤት ስትገቡ ስለ ኢሳ ኢየሱስ ክርስቶስ ሲያስተምሩ ነብይ ብለው እንደሚያስተምሩ አምናችሁ ግቡ። ነቢይ አይወልድም አይዋልድም፣ ነቢይ ነው። ተሴ በዛ ነገር ነው የሚያምኑት። እባካችሁ ቆም ብላችሁ አስቡ። ለእሷ ለመላው ሙስሊም አሁንም ልድገምላችሁ፣ ተቃውሞ ከፈለጉ ለመላው ሙስሊም ለመላው የተዋህዶ ልጆች የምነግራችሁ ሙስሊም የተባለ በሙሉ በስዕለ አድኖ አያምኑ፣ በኢየሱስ ክርስቶስ ጌትነት አያምኑ፣ በድንግል አማላጅነት አያምኑም። ይሄን እመኑ። ይሄን ካመናችሁ ነው የምትገቡት። ስለዚህ እኔ ነው ያለችው፣ እኔ አላምንበትም፣ እኔን አይመለከተኝም ነው ያለችው። ያ ማለት ይቅርታ የሚያስጠይቅ አይደለም፣ ትክክለኛ ነገር ነው ያለችው ነው። ዝም ብላ ባልተሳሳተችው ተሳሳች ብለሽ እመኝ ማለትማ የማይሆን ነገር ነው። ባልተሳሳተችው ባልዋሸችው ሀቂቋንማ ለምን እንወስዳለን? ለምንድን ነው የምንወስድባት? ያልተሳሳተችውን ነገር ተሳሳች በግድ ተሳስተሻል ተብሎ የሚደረግ ነገርማ በጣም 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 ያሳዝናል። ይሄ ነገር መታረም አለበት። አንዳንድ ሴቶች እዚህ ጋር መታችሁ የምትናገሩት ማለት ነው። ስለዚህ እሱ ነገር እንዲታረም ፈልጋለሁ። አልተሳሳተችም ባለችው ነገር ላይ ቪዲዮውን ደግማችሁ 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 ሚሊየን ጊዜ ለእኔ ነው ያለችው። ለሙስሊም አያድኑም አያድኑም period። ስለዚህ በዚህ ነገር ላይ ባልተሳሳተችው ይቅርታ ጠይቂ ማለት ሃይማኖትሽን ቀይሪ እንደማለት ነው።
በረካ።
ይቅርታ ቀይሪ ማለት ነው። አምነሽበታል፣ ያድናሉ።
ጀዛከላህ ኸይር።
ስለዚህ ሃይማኖትሽን ቀይሪ። እንደዚህ የምትሉ ደግሞ ያለ እውቀት የምታወሩ እህቶችና ወንድሞች ካላችሁ ባካችሁ ራሳችሁን አስተውላችሁ ጠይቁ ነው የምለው። አሁን እያልን ያለነው ቃል የተገባባ ነው። አስዬም ወንድማችንም ሌሎች እህቶችና ወንድሞች እያሉ ያሉት ከእንግዲህ በኋላ ክርስቲያንን የሚሳደቡ፣ የክርስቲያንን እምነት የሚያጥላሉ ሙስሊሞች ካሉ እኛ እናጋልጣለን፣ እኛንን ቀድመን የምንመጣው ብለው ቃል ገቡ። እኔም ደግሞ ሙስሊሞችን በተለይ በተለይ እንደው በፈጠራችሁ ይሁንባችሁ፣ አሁንም ደግሜ ልናገረው፣ ሰለላሁ ዐለይሂ ወሰለምን ነብዩ መሐመድን ከነፍሳቸው በላይ ነው የሚወዱት። Period። ስለዚህ የእነሱ ነፍስ መጥፋት ለእነሱ ግድ የለውም። ይሄን understand እናደርግ። በቃ ይሄ ከባድ ነው። አንዱ የሚወደውን ነገር ማክበር ከባድ ነው እንዴ? ምኑ ነው ከባድ? እስቲ ንገሩኝ። ነቢዩ ሰለላሁ ዐለይሂ ወሰለም ከህይወቴ በላይ ከነፍሴ በላይ ወዳቸዋለሁ ማለታቸው እኔን እንዴት ቅር ያሰኘኛል? ለምንድን ነው ቅር የሚለኝ? ለምንድን ነው? መብታቸው ነው፣ ይመቻችሁ ነው ማለት ያለብኝ። ከዛ የራሴን ነገር ለማስተምረውን የራሴን ነገር ማስተማር አለብኝ። That's it። እንዴ ቅር ያስብለኛል? ቆይ እስቲ ለምንድን ነው ቅር የሚለኝ? እኔ ለእነሱ ያከበሩትን እኔ ለምን ቅር ያስብለኛል? ስለዚህ እዛ ላይ ነው በማታውቁት ነገር የምትናገሩ ሰዎች ከዚህ በላይ ምንም በምን አይነት ቋንቋ መናገር እንዳለብኝ አይገባኝም። ከነፍሳቸው በላይ ይወዷቸዋል።
ከልጆቼ፣ ከነፍሴ ልጆቼ የወለድኳቸው፣ እንግዲህ ከቤተሰቤ፣ ከእናቴ፣ ከአባቴ
ከሚዋረዱባቸው ህይወታቸውን ቢሰጡ ይመርጣሉ። ይሄ የነሱ እምነትና እምነት ነው። ይሄ ከሆነ እባካችሁ እነሱ ጋር በዚህ ጉዳይ ላይ ምንም አይነት ጥያቄ ካላችሁ በአግባቡ መጠየቅ። ጥያቄ አለኝ፣ ስለ እስልምና ማወቅ እፈልጋለሁ፣ ወደ እምነቱ መግባት እፈልጋለሁ፣ እምነቱን መጠየቅ እፈልጋለሁ የምትሉ ሰዎች የሙስሊም ኡስታዞችን እህቶችንም ጭምር የምታውቁ ያውቃሉ ብላችሁ የምትገምቱትን ጠይቁ። የማይሆን ከሆነ ግን በዛ ጉዳይ ላይ ጨርሶ አስተያየት አትስጡ። ለምን አንድ ሰው አይደለም የምታድሙት። አንድች ልጅ ያደማችው ሚሊየን ሙስሊምን ነው። አንድች ሴት በተናገረችው የደማው በሚሊዮኖች የሚቆጠሩ ሙስሊሞች ልብ ደምቷል።
ስለዚህ ያንን ነገር እባካችሁ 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 ይሄን ነገር አቁሙ። አይጠቅመንም፣ አይጠቅምም ለተዋህዶ ልጆች። በተለይ በተዋህዶ ስም የምትነግዱ ካላችሁ፣ እንደዚህ ለ famous ነት ለምንነት የምትፈልጉ ወንድምና እህት ካላችሁ፣ የሰው ሀዘን የሌላውን እቃው በእምነት ደረጃ የሚሊዮኖች ሀዘንን ፈጣሪም ባይቆጥራል። በምንም እምነት ተከታይ ለምን በድንጋይ አታምንም? ያ የምታመልከው ያመለኩት ሰዎች ካዘኑ፣ ከልባቸው ካዘኑ ብዙ መከራ ይደርሳል። እውነት ነው የምናገረው። በየትኛውም እምነት እንኳን በተከበረ የእስልምና እምነት። በዚህም በኩል የምላችሁ ለንጽጽር ብላችሁ የምትሰሩ የሙስሊም እህቶች ወንድሞች ልትኖሩ ትችላላችሁ። የሚከተሏችሁ ማን ነው ነው በመጀመሪያ የሚከተሏችሁ አብዛኛዎቹ በተዋህዶ መጥቶ የሚሰድብሽ ከሆነ እምነቱን አያውቀውም። አብዛኛው በስድብ በሙስሊምም ሲመጣ በስድብ የሚመለስ ከሆነ እምነቱን አያውቀው። ለጊዜው ሊያበሳጭ ይችላል። የሚጠቅመን ምንድን ነው? አንድ ሰው እኔ ኃላፊነት የምወስደው ሙስሊምን ሲሳደቡ እኛንን መናገር ያለብን እኛ ወጥተን ነው የሙስሊምን እምነት አትንኩ ብለን መናገር ያለብን እኛ። በሙስሊሞችም ትናገራለች አስያ። በነገራችን ላይ እዚህ ላይ ላመሰግንሽ እፈልጋለሁ። አይቼ ስለማላቅ ነው፣ ይቅርታ አድርግልኝ። አስያ ሲናገሩ ትመልሳለች። No፣ እንደዚህ አይደረግም፣ አትንኩ የምትለው ነገር በደንብ አለ። እኔም duet አድርጌ የሰራሁላት ቪዲዮዎች አሉ ስለምትመቸኝ፣ ለምን ሌሎች ጋር ስለማትደርስ ማለት ነው። አሁንም ደጋግማችሁ እንደው በፈጠራችሁ የሙስሊም ልጆች ብዙ ጊዜ አላየው ማለት ወጥተው በስነ ስርዓት ላስተምር እያሉ እያንቋሸሹ የሚያስተምሩ ሰዎች አልገጠሙኝም። እውነት ለመናገር ማለት ነው አልገጠሙኝም። ለሚሰጣቸው ጥያቄ ግን እነሱ በገባቸው መጠን መልስ ይመልሳሉ። ለሚሰጣቸው ጥያቄ ካልጠየቅን አይነኩንም። ይሄ ነገር ያለው አብዛኛው ጴንጤና ኦርቶዶክስ ውስጥ ነው አብዛኛው ያለው። ከመጣም ክርስቲያን ለክርስቲያን ነው የምንፋጭበት። በጴንጤዎቹ በሙስሊሞቹ ከመጣችሁ ግን እናንተ ሄዳችሁ ትጠይቃላችሁ። እነመ ሲመጡና በሚያውቁት ባነበቡት መሰረት አንጻራዊ መልስ ይሰጣሉ። መልሱ ይመቸናል አይመቸንም፣ እኛ መጠየቅ አልነበረብንም። ምን አገባን? ሙስሊም የምንጠይቀው ምን አገባን? You see፣ ይሄ ነው ብዙ ጊዜ የሚያጋጨን። ስለዚህ እኔ እንደ አንድ ኦርቶዶክስ የማደርገው በእኔ የሙስሊምን ነቢይ ሰለላሁ ዐለይሂ ወሰለምንም ሆነ የሙስሊምን እምነት በጣም ሲያንቋሽ ባይ ቃል ለምድር ለሰማይ እኔ ነኝ መጀመሪያ expose ማድረግ ያንን ሰው።
Thank you.
ጥሩ አይደለም፣ አይጠቅምም፣ አይጠቅምም። እናንተም ደግሞ የሙስሊም ልጅ ሆኖ ተዋህዶን ሲያንቋሽ ብታዩ እናንተም እንደኛ expose እንድታደርጉልን እንፈልጋለን። ይሄ ነገር ምን ይፈጥራል? እንዳልኳቸው የሃይማኖት ንጽጽር የምታደርጉ ለጠየቃችሁት በምትፈልጉት መንገዱ መሲ ብትመልስ ግዳጅ የለባትም። ጠይቃችኋል። ሃይማኖታችሁ እንዳይነካ ከፈለገ የተዋህዶ ልጆች አትጠይቁ ስለሚለው ነገር፣ ቁርአን ስለሚለው አትጠይቅ። ምን አገባ? እምነቱን ትፈልገዋለህ፣ ተማሩበት። ወደ እስልምና መግባት ትፈልጋላችሁ፣ በስነ ስርዓት ጠይቁ። እስልምና ግን እንዲሁ ለመሳፈጥ ለማናደድ comment በማድረግ የምታደርጉ መሲ ላይ ብዙ ጊዜ አለ። Comment ኡን ይኸው የምትመልሰው መልስም ደግሞ በ comment ኡ በመጠነው ሳይሆን እንዲያውም ይቅርታ አድርጊልኝ ላመሰግንሽ እፈልጋለሁ። እዚህ ጋር እውቀት ባለው ላይመቸኝ ይችላል። እውቀት ባለው በመረጃ አድርጋ ትመልሳለች ያንን ነገር። ላይመቸኝም ቢችል እናንተ ባመጣችሁት ነው። እና እባካችሁ ወንድምና እህቶቼ በዚህ ጉዳይ ላይ ዳግመኛ እንደዚህ አይነት ችግሮች እንዳይፈጠሩ እኔ በኩሌን አደርጋለሁ። ለምን ብዙ ሰዎችን ስለሚያደማ፣ ብዙ ሰዎችን ስለሚያሳዝን፣ ብዙ ሰዎችን ስለሚያስለቅስ ይሄን ነገር እኔ እስልምናን የሚያንጓጥ የተዋህዶ ልጆች ካላችሁ እመኑኝ expose አደርጋለሁ። ሴትም ሁኚ ወንድ ግድ የለኝም። I'm gonna tell no, that's wrong። ስለዚህ በእስልምና ወንድምና እህቶቼም እንደሚያደርጉልኝ እርግጠኛ ነኝ። እጅግ አድርጌ አመሰግናለሁ። እናንተም ተናገሩና ማጠቃለያውን እናንተ ጨርሱበት እላለሁ። አመሰግናለሁ።
ጥሩ።
ዲማነስ ተናገር።
አንዴ ልናገር።
ዲማነስ።
ዮኒ ዮኒ።